ስሙ፣ ማታ ያበደ ፕሮግራም አለ፣ እዛ እንሄዳለን። እሺ?
ጨብሲ ምናምን አለ?
ያበደ እንዴ! በደንብ ነው የሚጨበሰው።
እኔ ይቅርብኝ፣ እናንተ ሄዱ።
አልሰማም፣ ትሄዳለህ።
አልሰማም። እሺ ይኸውልህ፣
እሺ፣ እኛማ ሊሰበስብልን።
እኔ የጽዳት ሰራተኛ ነኝ።
ይኸውልህ ምን ታደርጋለህ መሰለህ፣ መጀመሪያ ሰብሰብ አድርገህ ጋሪ ላይ ትጭነናለህ። ከዛ ያው እንደተለመደው ቤት ትወስድና ማዳበሪያ ውስጥ ትከተናለህ። ማማዬ ንጋት ነሽ እንዴ?
አዎ ነኝ።
ይገርምሻል፣ ይህን ጨለማ የሆነ ቀናችንን ወደ ቀን የቀየርሽው። More ደግሞ አብረሽን ብትሆኚ የበለጠ ይፈካል አደል እንዴ?
ደስ ይለኝ ነበረ፣ ግን ጓደኞቼ እየጠበቁኝ ነው።
ይሄ ፀሐይ የሆነ ፈገግታሽንማ አሳይተሽ እንዳለሽ።
ሌላ ቀን አበራላችኋለሁ። መልካም ቀን።
ኧረ ተው እናንተ ባካችሁ፣ ያያችሁትን ሁሉ አትመኙ። ኧረ ተው።
እንዳሰብከኝ እንዳሰብከን።
ለነገሩ እናንተ የምትባሉ
ሶስት ናችሁ እኮ።
ሌላ ጊዜ ከተገናኘን ግን አንፈታቸውም። እሺ?
እስቴል
እጃምሽ።
ብርዱ ደግሞ ቀረች።
ቆይማ እኛን አስቆምሽ፣ አንቺ ውስጥ ቀረሽ አይደል?
የሆኑ ልጆች እኮ ይዘውኝ ነው።
ምንድን ነው የሚሉት?
እነሱማ ልጀነጅኑኝ ሞከሩ።
ታውቂያቸዋለሽ?
ኧረ እኔ አላውቃቸውም። በቃ እንሂድ።
እኔ ደግሞ እያስቸገሩሽ መስሎኝ።
ምን ልታደርጊያቸው?
እንሂድ እንሂድ እንሂድ።
አንተ ደግሞ እስኪ አገግም በእናትህ፣ እዚህ ታድራለህ። ኧረ እባክህ ማሚን እመጣለሁ ብያታለሁ።
እኮ የሆነ ሰበብ ፍጠራ፣ ከነ ብሩክ ጋር ድግስ ሄጄ ነው ምናምን በላት። እምቢ ካለች ደግሞ የሆነ እኔ አወራታለሁ፣ ችግር የለውም።
እባክህ ይሄን ሰሞን እዚህ አድሬ እኔ ራሱ የሌለ ናፍቀኛለች።
አንተ ምን እሺ ነው እስካሁን ጡት አልተውክም እንዴ?
ምን ቀልድ ነው? ልሳቅልህ?
በእናትህ ስሙትል እስኪ እስኪ ሳቅ።
ስሙ፣ ምን አይቼ ምን ሰምቼ እንደመጡ አታውቁም።
ምንድን ነው ምንድን ነው? በእናትሽ?
የባለፈው ቺክና ጓደኞቿ።
እሷ ምን?
እታች ሰፈር በረት ግቢ የሚባለውን ግቢ ታውቁታላችሁ?
የት ነው ደግሞ እሱ?
አንተ ደግሞ ማት ተከራይ ያለበት ግቢ እዛ መጋዘኑ ጋር እዛ ግቢ ተከራይ ናቸው።
ፀሐይ አጠገባችን መጣች።
ስለዚህ ተጠግተን እንሞቃለን ማለት ነው።
በእናትሽ እኔ ራሱ እንዴት በርዶኝ እንደነበር።
እኔ ራሱ።
እኔ ምንም አልፈልግም።
የራስ ጉዳይ።
ይኸውልሽ ግን ማለት ነው ሶስቱም የማይነጣጠሉ ከሆነ አንዷን ያፋታልናል።
እሱማ ግዴታው ነው።
ከዛ ምን ልላት?
ይሄ ሙዬ ዳቦ ቢያ።
ላላሳም ዲጋሚ ትላታለህ።
በል በቃ እንውጣ፣ መኪና እየጠበቀ ነው።
ተነስ በእናትህ አንተ።
ተነስ በእናትህ።
ተነስ። አንበሱ አንበሱ አንበሱ።
ወገቤ ሁሉ ተንቀጠቀጠው።
እኔ ያሳሰበኝ ከዚህ በኋላ ድጋሚ መውጣቱ ነው።
አረ ለዛሬ ይቅርብኝ።
የሚባል ነገር የለም እናቴ። እኔ ፈታ ማለት አምሮኛል። ስለዚህ መውጣት አለብን።
እኔ አሁን ከመተኛት ውጭ ምንም ነገር እየታየኝ አይደለም።
ሰዎች እራት የለም እንዴ?
ለካ እሱም አለ ገና።
ራስሽን ሻ ቅድም ሰርተን እንውጣ እያልኩሽ።
እባክሽ ስለ ቅድም አታውሪ።
ቆይ ዛሬ ማነው ተረኛ?
እራሷ።
ኧረ በእናታችሁ ዛሬ ተው።
የሚባል ነገር የለም። ተነሽ ስሪ።
ተነሽ ተነሽ፣ ደግሞ ቆንጆ አድርገሽ ስሪው። እሺ?
አዎ አፍጥኛው እንዳይመሽብን ስንወጣ እንትንን ጨምሪበት። ታባታ የእኛ ተራ ሲሆን እኮ እንዴት እንደምትሆን። ስሚ፣ እንደምንለብሰው
እንጃ እኔ አልወጣም።
አንቺ ስንት ሰዓት ነሽ? መለየት የሚባል ነገር የለም። ትወጫታለሽ።
ውሃውን እያጠብሽው ነው?
ከቻልኩኝ ጨምቄ ባሰጣው ደስ ይለኛል።
ይገርምሻል፣ የዘንድሮ ውሃዎች በጣም አስቸጋሪዎች ናቸው።
ልክ እንደናንተ እንደ ወንዶች።
አአ እኛ ወንዶች ደግሞ ምን አደረግን እንዴ?
እስኪ ራስህን ተመልከተው።
ቀርበሽ ብታይኝ ይሻል።
እኔ ቀርቤ ማየት አልወድም።
ለምን?
ምክንያቱም ያየሁትን ሁሉ መናገር ስለማልወድ።
Okay እሺ፣ እንደዛ ከሆነ ሌላ ጊዜ ተቀጣጥረን ምግብ እየበላንና እየጠጣን እናወራለን።
ጥሩ።
Okay፣ እንተዋወቃ።
ቤት ይባላሉ።
እናቴ።
መልካም።
እሺ፣ ስልክሽን ስጭኛ።
እሱን እንኳን ማድረግ አልችልም።
ለምን?
አስፈላጊ ስላልሆነ ነው።
እንዴ እና በምን ላገኝሽ ነው?
ልክ እንደዚሁ አጋጣሚ ሲፈጠር።
አሪፍ ነዋ።
አዎ ተመችቶኛል።
እሷ ሽንት ቤት ሄደች።
ሰው እንዳለ አውቃለሁ፣ ግን እስክትመጣ ላዳብራችሁ ብዬ ነው።
ካልፈቀድንልስ?
ፊታችሁ ግን እንደዛ አይልም።
ታዲያ የምን መሰለ?
የሆነ የእናትነት ምናምን አለበት።
ተው እንጂ አልቀረብህም።
እውነት ስልሽ ብንተዋወቅ ችግር አለው?
አትበለኝ።
ምን ጥቅም አለው?
ጉዳት አለመኖሩን ካወቃችሁ በቂ ነው። ብሩክ እባላለሁ።
እሺ በቃ ሂድ።
እሺ እናንተ ስማችሁን አትነግሩኝም?
ሊሊና ቲቲ እንባላለን።
በጣም ደስ የሚል ስም ነው ያላችሁ።
አሁን መሄድ ትችላለህ።
እሺ በቃ መልካም ቀን።
ምን እያላችሁ ነው?
የሆነ እንቀላቀላችሁ ምናምን እያለ ነበር።
ሲያስጠሉ። ጓደኛው ራሱ ዛሬን አዛ እያደረገኝ ነበረ።
ኧረ ተዋቸውና ምግባችን እንብላ። አሁን እንብላ።
Okay።
ወይኔ ናቲ፣ ቤቱ የሆኑ ስሟ ስልኳን ትከለክለኛለች።
አንተ እኔ ራሱ እነዚህ mood ያላዙብኝም።
መጀመሪያም እረፉ ያልኳችሁ ለዚህ ነበር።
እነሱ ላይ ነው የምናርፈው።
አንፋታችሁም።
ይህ ክብር ጉዳይ።
ወንድ ልጅንማ አናስንቅ።
ትቀላቀለናለህ ወይስ ይቅርብ?
እኔ ጦርነት አልወድም። ሂዱና ራሳችሁ ተው።
ይኸውልህ በኋላ ግን ቆስያለሁ አግዙኝ ምናምን እንዳትል።
ያልተዋጋ አይቆስልም።
ተው፣ እሱ ሲጀመር ይሄ አይጠቅምም።
እኔ እናንተ ግን ወስነናል።
እና ተነስ ነው።
ወይኔ ወይኔ ወይ ቆይ ቆይ፣
ደህና ነሽ? ቆይ እኔ ልደግፍሽ። ግን መታሸት አለብሽ መሰለኝ።
ሰፈር የሚያይ ሰው አለ?
አዎ እኔ እችላለሁ።
እርግጠኛ ነህ?
አዎ እናቴ አስተምረኛለች።
እሺ በቃ ና ቶሎ። እሺ በጣም እያመመኝ ነው።
እሺ። ቤት ውስጥ ንግባ።
እሺ ወይኔ እኔ መቆም አልችልም መሰለኝ። ቆይ እሺ። አመሰግናለሁ በጣም።
ምንም አይደለም።
ጓደኞቼ ሲመጡ እሄዳለሁ።
እሺ።
እኔ የምልህ የሆነ ቦታ አውቃለሁ ልበል?
እኔ እንጃ።
አንተ አታውቀኝም?
አይመስለኝም።
ተመሳስሎብኝ ሊሆን ይችላል።
ይሆናል።
Hello፣ ወይ እሺ፣ በቃ መጣሁ። እሺ እሺ።
ቀስ።
እሺ።
ቆይ መራመድ ትችላለሽ?
አይ ላስቸግርህ ነው ድጋሜ።
ኧረ ችግር የለም።
ውለታ አለብኝ። እሺ።
ቤትሻዬ።
Hi።
ሰላም።
እንዴት ነህ?
አለሁልሽ።
አሁን ማውራት አልችልም።
ምነው ፊትሽ ልክ አይደል?
አሁን ማውራት አልችልም። ቻው።
ቤቲ፣ ይሄ ሆን ብለሽ የምታደርጊው ነገር ነው። ጠንቅቄ ነው ማቅሽ። ናቲ እኮ ነኝ።
እንዴ እግርሽ ምን ሆነሽ ነው?
አይ ምንም አልሆንኩም፣ ትንሽ ነው።
ደህና ነች እንዴ? ምን ሆነሽ ነው? እዚህ ስትንቀለቀል ወድቃ እኮ የሆነ ልጅ አግኝቷት አሽቶ እንደዚህ አስተካከለልኝ።
አይ ትንሽ ነው፣ ወለም ብሎኝ ነው።
እና ሆስፒታል ሄድሽ?
አዎ ሄዳለች። ሀሳብ አይግባሽ። በደንብ አድርጎ ስላሻት ደህና ነች ብላት፣ ግን ቢቆይ ኖሮ ጥሩ አልነበረም።
ወይኔ ጉዴ! እሺ ድጋሜ ሂጂና check ተደረጊ።
አረ ምንም አልሆንኩም። ትንሽ ነው እኮ ውዴ። ህመሙ ራሱ ቀንሷል፣ pain ኡ።
ተመስገን። እስኪ ቆይ አምጪው እስኪ ልየው።
አይ አይ ቆይ ቆይ ቆይ፣ አይ አይ።
ሴትዮ ደህና ነች እንዴ? ትሰብረት ነው እንዴ? ደህና ነች በጣም።
ምርጥ ያራዳ ልጅ፣ ምርጥ ያራዳ ልጅ። ደግሞ ምን ሆነ ነው? አኩርፈሃል።
እባክህ ያቺ አስደብረኝ።
ያቺ ማናት? እሷ ደግሞ?
ቤቲ ናት።
አንተ ጭራሽ እኔ የማላውቃት chick ጠበስክ?
አንተ ደግሞ ከሶስቱ እርግቦች ነው የምለው።
ስማ፣ የእነሱ ነገርም አያሳስብም።
እንዴት?
ያዝ በእናትህ ያዝ ያዝ። የአንዷ ስልክ እጄ ገብቷል።
የማንን አገኘ?
እሱን አላውቅም። ያ ተፈሪ ደላላውን አወቀው?
አዎ።
እሱን የሰጠኝ።
ቆይ ስጠኝ።
ላክልሽና ቴሌግራም ላይ ነው። እሺ። የማን ነው?
ቤቲ ነች።
ድልድል ከአንቺ ጋር ናት ምርጥዬ። እ? እርግዷል ይላል።
እና አሁን ለውጥ አለው? Hello።
ሰላም ቤቲ፣ እንዴት ነሽ?
ይመስገን። ማን ልበል?
ናቲ ነኝ።
አላወቅኩም።
ቅርብ ሰዓት እያዋራሁሽ ቸኩለሽ ያለፍሽኝ ቆንጆ ልጅ ነኝ።
አንተ ነህ እንዴ?
ምን ሆነሽ ነው? ቅድም አካሄድሽ ያስደነግጣል። አስጨነቅሽኝ እኮ።
አዎ በእናት እህቴ እኮ አደጋ ደረሰባት ተብዬ።
ከባድ አደጋ ነው እንዴ?
አይ እግሯን ነው።
አሁን እንዴት ናት?
ደህና ነች አሁን።
አንቺስ ተረጋጋሽ?
አዎ ተረጋግቻለሁ።
ፈጣሪ ይማርልሽ።
አሜን። ስልኬን ግን ከየት አገኘከው?
በጸሎት።
ማለት?
ሁኔታሽ ስላስጨነቀኝ ፈጣሪን ስልኳን ስጠኝ እባክህን ብዬ ስለምነው ሰጠኝ። ያው እሱም አላሳፈረኝ።
ፈጣሪን የቴሌ ሰራተኛ አደረግከው ደግሞ።
ሁሉም ነገር የእሱ አይደል እንዴ?
እሱማ አዎ።
በነገራችን ላይ ሳቅሽ በጣም ያምራል።
አመሰግናለሁ።
አንድ ነገር ላስቸግርሽ።
ምንድን ነው?
ግን እምቢ እንዳትይኝ።
የሚሆን ከሆነ አልልክም።
ፈጣሪ እሷ ካልፈቀደች ስልኩን አጠፋዋለሁ ብሎኛል። ስለዚህ ወደ ፈጣሪሽ ከፍ በይና ፈጣሪ ፈቅጃለሁ ይደውልልኝ በይ። ለአንቺ ቀላል ነው።
ምንም አይሰራልክማ።
እሱን እኮ ወደፊት አሳይሻለሁ።
አይ ይቅርብህ። አስበህ ስለደወልክ ግን በጣም አመሰግናለሁ።
ጨከንሽ ያጥፋው።
እሺ መልካም ቀን ይሁንልክ።
እሺ በቃ ቻው።
ማን ነው?
እዛ ካፌ ተዋወቅኩት ያልኩሽ ናቲ ነው።
ስልክሽን ከየት አመጣው?
እኔ እንጃ።
ለነገሩ በዚህ ዘመን ስልክ ማግኘት በጣም ቀላል ነው።
ለነገሩ ወደዚህ ሲመጣ አግኝቶኝ ነበረ። እሱን ሰበብ አድርጎ መጀናጀን ፈልጎ መሰለኝ።
አሁንማ ስልክሽን አገኘ። ዝም ብሎ ነው የሚጨቀጭቅሽ።
ማኔ? አዎ፣ ከአሁን በኋላ አልደውልም።
የምርህን ነው?
ብሩኬ፣ ናቲ እኮ ነኝ። የሴቶችን ነገር በደንብ አድርጌ ነው የማውቀው። ያንን ደግሞ አሳይሃለሁ። እራሷ ትደውልልኛለች።
ለምንድን ነው ታዲያ የምትናደደው?
መቼ ተናደድኩ?
ይኸው እየተቆጣህ እኮ ነው።
ቲሽ።
በቃ እሺ እርሳት፣ block አድርጋት።
አላደርገውም። ስትደውል አሳይሃለሁ።
ይኸውልህ አባቴ እልህ ውስጥ እንዳትገባ።
አሁንማ ገባው እኮ፣ የምን ወደኋላ ነው?
ይኸውልህ በኋላ ፍቅር ይዞ እዚህ እዛ እዚህ እዛ እያልክ ስትንከራተት እንዳላገኘ።
ብሩኬ፣ ተረሳሳን ማለት ነው።
የምሬን ነው። ይኸውልህ እረፍ።
አላርፍም።
ጓደኛ በእልህ ምክንያት ምን ውስጥ እንደገባ ታውቃለህ አይደል?
እሱ ቀሽም ስለሆነ ነዋ።
አንተስ?
እኔማ ምን እንደማደርግ አውቃለሁ።
ይኸውልህ ጓደኛዬ እንደኔ ቢቀርብ ባይ ነኝ።
በእናትህ አትጨቃጨቀኝ። አንተ ከፈለግክ አቁም።
እኔ ግን አሳያታለሁ።
እሺ በቃ አሁን እንውጣ እንቀምቅም።
አቤል የት ሄዶ ነው?
ማሚ ጋ ሄዷል።
ሰሞኑን ከኛ ጋር ነበር። ጥሩ ነው መሄዱ።
እኔ ራሱ በእናትህ ማዘርን ሄጄ ባየት ደስ ይለኛል።
ታዲያ ለምን እንደዚህ አናደርግም?
ምን እናደርግ?
እና አቤል ጋር እንሂድና የአቤልን እናት ሰላም ብለን ከዛ አንተ ጋር እንሄዳለን።
በእናትሽ እንደዚህ አይነት ምርጥ የሆነ ሀሳብ ላይ እኮ ነው ማተኮር ያለብሽ።
እኔ እኮ ምጡቅ አይምሮ እኮ ነው ያለኝ።
ምን ዋጋ አለው? ለሴቶች ብቻ ተጠቀምክበት እንጂ።
እንዳንተ ጀዝባ መሰልኩ እንዴ? እኔ አስፈላጊ ለሆኑ ነገሮች እንዳለ እጠቀመዋለሁ።
ታዲያ ከ mother ጋር ስንወጣ ለምን በነካ እግራችን ያንተን father ጋር አንሄድም?
ይገርምሃል፣ plane ኤን ለእሷ ውሻታለሁ እና ያው አምጣው ምናምን ማለት ደግሞ ደበረኝ ታውቃለህ። የወሰዳት ሰው ትንሽ ይዝናናባት።
በቃ ሲመለስ አንድ አፍታ አሜሪካ ደረስ ብለንባት እንመለሳለን።
ይቻላል።
ይሁን ወሬኛ ነገር።
በቃ እሺ እንውጣ አሁን።
እንውጣ እንውጣ።
እና የሰራልሽ ምግብ ተመቸሽ?
እያዳሜ በእኔ ስበብ እያደረግሽ ሰሞኑን ትሰለቅጫለሽ።
የአንቺ ብትታመሚም እኮ እኛ ነን የተጨነቅነው።
አዋ ሰውነቱ የሚያልቀው ደግሞ የሚያስታምም ሰው ነው።
ስለዚህ እኛ ነን መመገብ ያለብን።
ማን ነው?
ቁጥር ነው እባክሽ።
ያ ይሆናል።
ማን ነው እሱ?
እዛ ካፌ ያገኘነው ልጅ።
ታዲያ ለምንድን ነው የማታነሺው?
ተይ እባክሽ፣ ምን ይለኛል ብለሽ ነው? ዝም ብሎ ሊያወራ ነው የሚሆነው።
አሁን ግን አንሺለት።
Hello አለሁ፣ እግዚአብሔር ይመስገን። እሺ እንዴት ነህ? አይ አሁን እንኳን አልችልም፣ ሌላ ጊዜ እደውልልሃለሁ። እሺ።
እሱ ነው?
አይደለም።
እና ማን ነው?
ካፌ ታወቅኩት ልጅ።
ያ ባለ ሀብቱ?
አዎ።
እና ምንድን ነው የሚልሽ?
እንገናኝ ምናምን ነው የሚለው።
ታዲያ ለምን እምቢ አልሽ እንገናኝ ሲልሽ?
ያው አንቺ ሲሻልሽ እናገኘዋለን ብዬ ነዋ።
እና እንደዛ ይሻላል።
አዎ።
እሺ።
አንተ ለዚሁ እንደዛ ያበድኩት።
ምን አቦ?
እኔ እኮ ከችኮች ጋር እዛው የምናድር ነበር ይመስለኝ።
ታዲያ በነበር ቀራ።
ቆይ ለምን አባረካችሁ?
መጣች። መምጣቷ ጥሩ እኮ ነው። ልትበጣጠስብኝ አትሞክርም?
ምን ብላ ነው?
እኔ እኮ ችኮች ግርም ነው የሚሉኝ።
እንዴት?
እኛ ስንተዋወቃቸው መጠጥ ቤት ክለብ ውስጥ።
እና መጠጥ መጠጣቷ ምንድን ነው? አሪፍ እኮ።
እሱ እኮ በጣም ጥሩ ነገር እኮ ነው። ምን እንዳደረገች ታውቃለህ?
እሺ።
ምን ይምጣልሽ ስላት ውሃ። አስቦ ያንን የሚያክል ትልቅ ቤት ውስጥ ውሃ።
ክለቡ የእግር ኳስ ክለብ መስሏት ነው።
ታዲያ እኔ ወንድምሽ ምን ሞኝ ነው? ወደ ስቴዲየም።
የት አባቷ በሷን እየበጠበጠች ትጠጥ።
በሶ ቢራ ሲመጣ I call you back later አልኳት።
የት አባቷ።
በቃ አጉል መልኳን ለምትሰራ ሴት ጊዜ የለም።
እኛ ሌላ ዓለም ላይ ነን።
ነገርኩህ። ሲጀመር እነሱ ምንም አይጠቅሙ።
የት አባቷ።
ደወለች።
የስቴዲየሙን ትኬት ቁረጥልኝ ልትል
አቤት። እኔ ካምቦሎጆ ነኝ። ምን እያደረግ እያስጨፈርኩ። ቆይ ግን አንቺ ምን አይነት ሴት ነሽ?
በቃ በእናትሽ እኔ እንደዚህ አይነት ሴት አይመቸኝም ፈጽሞ። ይልቅ አንድ ምክር ልምከርሽ። ይኸውልሽ ለሌላ ጊዜ ሰው ስትቀርቢ ራስሽን ብቻ ሆነሽ ቅረቢ። የሰው ማንነት የሰው ምንም አያደርግልሽም። በይ በቃ አሁን ልተኛ። በቃ ነገ እናወራለን።
ምንድን ነው የምትለው?
ኧረ ተወኝ በእናትህ፣ አንዴ ላስረዳ።
ከስፖርተኝነት በአንዴ ወደ መምህርነት።
እኔስ የገረመኝ እሱ አይደል ደግሞ እኮ ሰርከስ ሰራተኛ ነች።
ኧረ ይህቺማ ለሀገሯ መወዳደር አለባት።
በቃ ገብተን እንተኛ። ና።
እንተኛ።
ለምን ይወድቃል እንደ ዘበት
ያደረግነው ሁሉ እዛ ክለብ
ፍቅር እንደ ፈሳሽ ሆኗል ወይ? ለምን ዘነጋሽ ተረሳሽ?
ሰላም፣ እንዴት ነሽ?
Hi፣ ደህና ነህ?
ተሻለሽ? እንዴት ነሽ?
አዎ ተሽሎኛል፣ ግን ትንሽ ወጋ ያደርገኛል እንጂ ደህና ነኝ።
ስትራመጅበት ስለሚጠነክር ይተውሻል።
በጣም እናመሰግናለን። ግን እሺ፣ ለምስጋና ያክል ምሳ ነገር ብንጋብዝስ?
ችግር የለውም። አረ አያስፈልግም።
ለእኔ ስትል።
አንቺ ደህና መሆንሽ በቂ ነው። ምናልባት አንድ ቀን አንቺ የኔን ችግር ትፈችልኝ ይሆናል።
እኮ ያ ቀን እስኪመጣ ልጋብዝህ አሁን።
አይ አያስፈልግም።
እሺ ብትለን ግን ደስ ይለን ነበር።
ቢያስፈልግ ኖሮ እሺ እላችሁ ነበር። አያስፈልግም።
እሺ በቃ ካልክማ።
ፈጣሪ ጨርሶ ይማረሽ።
አሜን።
መልካም ቀን።
ቻው።
ልጁ ግን ሴት ይፈራል አይደል?
ቢፈራ ያወራናል ብለሽ ነው?
አላይሹም እንዴ እንዴት አይናችን ላለማየት ሲፈራ እንደነበር።
ተፈጥሮ እንዲህ ናት እንግዲህ።
አንዳንዱ የመነጋገሪያ እድል ይፈልጋል። እንደዚህ አይነት ወንዶች ደግሞ የቀረበላቸውን እድሎች ገብተው ይሄዳሉ።
አረ እንመለስ በቃ።
ብዙ ተራመድሽ አይደል?
ትንሽ በዚህ ጋር ያዝሽ። ቆይ።
Hi እናት።
ሰላም፣ እንዴት ነሽ?
አለሁ። እንዴት ነህ?
ጓደኛሽ ተሻላት?
አዎ ደህና ናት።
አሪፍ፣ በቃ አላስቆምሽ። መልካም ቀን።
አንተ ጀለስህን አገኟት።
ማን?
ቤቲ ናታች። አሁን መንገድ ላይ አገኟት።
እባክህ እኔም አሁን አግኝቻት ነበር።
እና አወራሻት?
ሰላም ብዬ አገባው።
እንዴ ሰላምታ ብቻ ሌላ ምንም አላወራት?
አዎ።
ያማል እንዴ? ቆይ ለምን?
እንዳናደደች ላናድዳት ነው።
እንዴት?
ብሩኬ፣ የሴቶች sense አንተ ምንም አልገባህም።
እሺ ልስማ፣ እስኪ አስረዳኝ።
ታስይዛለህ። ዛሬ ሙሉ ቀን እኔን ነው የምታስበው።
ለምን?
ልጋተታት እንደምፈልግ አይደለም የምታውቀው?
እሱማ አዎ።
ብቻዋን አግኝቻት ዝም በማለቴ ምን ሊሰማት ይችላል ብለህ ታስባለህ?
ምናልባት ትናደዳለች።
ትክክል።
እና ቆይ ምን?
ይኸውልህ በሴት በጣም መታሰብ ከፈለግ ወይ አናዳት ወይ ግጥም አድርገህ ከንፈሯን ሳማት።
እኔ ምንም አልገባኝም።
ወደፊት ይገባል።
ይኸውልህ እኔ እንደዚህ አይነት ቀመር ምናምን ምንም አይገባኝም።
ግን ሊገባህ ይገባል።
አረ ወደዛ በእናትህ፣ እኔ እንደዚህ አይነት ጭንቀት አይመቸኝም።
እና?
ይኸውልህ መጀመሪያ አወራለሁ፣ እንግባባለን። ከዛ ከተመቻቸን እንዝናናለን።
እሺ አንተ ተመችታ እሷ እምቢ ካለችስ?
ይቀራላ። የመጨቃጨቅ ነው አባቴ።
ብሩኬ ያማረህንማ መተው የለብህም።
መቼስ በግድ አይሆንማ።
እንዴ እንድትፈልግህ አርጋታ።
ይኸውልሽ የኔ አባት፣ እኔ ለህይወቴ እንጂ ለ chick አልቀምርም።
እዚህ ምድር ላይ ደስተኛ ሆነ መኖር ትፈልጋለህ?
እንዴ አዎና፣ ምን ጥያቄ አለው?
ደስታው በእጅህ እንዲሆንስ ትፈልጋለህ?
እሱ አዎ።
እንግዲያውስ ትልቁን ደስታ የሚሰጡ ሴቶች ናቸው።
እና?
የእነሱን ሳይንስ ካላወቅክ በትናንሽ ደስታዎች ነው የምትኖረው።
ግን እኮ ቀመሩ ካልሰራ ከባድ ሀዘን ነው የሚሆነው አይደል እንዴ?
እመነኝ፣ ከሀዘኑ በኋላ ግን የሚመጣው ደስታ የደስታዎች ሁሉ ደስታ ነው። ስለዚህ ትግሉን አትጥለው።
እስኪ እንግዲህ አንቺ ታግለሽ የምታገኘውን ደስታ እኔና ከዛ እኔ እሞክረዋለሁ።
የምርህን ነው?
አዎ።
እሺ እንደተመቸ።
ታዲያ ምንም ነገር ባይጥ አይደል እንዴ የሚሞከረው?
እና ትንሽ
አንተ ማዘርን የሰደብካት?
እናት አፈር ታስበላሽ።
አታስበላኝም።
እንዴ ታዲያ እኔ ላይ ነው የምሞክረው?
ታዲያ እኔ ከአንተ ውጭ የማውቀው የላቦራቶሪ አይጥ አለ?
አንደነዝ።
እሰይሽ።
ውይ ድል በናትሽ፣ እኔ horror ፊልም አልወድም እያልኩሽ በናትሽ ቀይሪ እስቲ።
እባክሽ ዝም ብለሽ።
ምን ነው?
እንጂ።
እንጠይቃት፣ ካልጠይቅናት እኮ ትነግረን።
ቤቲ፣ አንቺ ቤቲ።
ወይ።
ምን ሆነሽ ነው?
ኧረ ምንም አልሆንኩም፣ ዝም ብዬ ነው።
አልታወቅሽም እንጂ እኮ ፈዘሻል።
አይ ደህና ነኝ።
ምንድን ነው ቤትሻ? ንገሪን።
አይ የሆነ ነገር ገርሞኝ ነው።
ምን?
ያን እናቴን አግኝቸው ነበር።
ምን ነው የማይሆን ነገር ተናገርሽ እንዴ?
ኧረ አልተናገረኝም።
እና ምንድን ነው?
ሊካትተኝ መስሎኝ ነበረ።
እና ምን አለሽ?
ከዛ ሰው ሰላም ብሎኝ ሄደ።
እና?
እንዴ ዝም ማለቱ አልገረማችሁም?
በቃ በሆነ ነገር ተናዶ ይሆናል።
ምኑ ነው የገረመሽ?
እንዴ እንደዛ ስልኬን አፈልጎ የደወለልኝ ልጅ hi bye አለኝ።
ተመስገን ነው። ጨቅጫቃ ወንዶች ስርዓታቸውን እያዙ ነው ማለት ነው።
ይሄማ መሆን የለበትም።
ማለት?
መዋባችንን ታዲያ ማን ነው የሚያረጋግጥልን?
ማለት ለእነሱ ብለሽ ነው እንዴ ቆንጆ የምትሆኚው?
እኔ ታውቂያለሽ መስታወቴን እንኳን እንደማላምነው።
እና?
ስወጣ ወንዶች ከለከፉኝ በራስ መተማመን ይጨምራል። ወንዶች ከለከፉኝ ማለት ነው።
ቆይ ካለከፉሽስ?
ችግር አለ ማለት ነው።
እንዴት?
የማይሆን ነገር አድርጌያለሁ ማለት ነው።
ማንነትሽን በሰው ላይ ነው የጣልሽው ማለት ነው።
ምንም ብታምሪ ወንድ ካላየሽ ምን ዋጋ አለው?
ለእነሱ ነው ማማር ያለብኝ?
እና ለማን ነው?
ሴትዮ ለራስሽ ነው መኖር ያለብሽ።
ለራሴማ አማርኩም አላማርኩም ምንም ነኝ።
አንቺ ያምሻል ማለት ነው።
ካልተለከፍኩኝ ነው የሚያመኝ።
ውሻ ቀሚስ ብትለብስ ትለከፋለች ሴትዮ።
አትሳሳች። አምሮባት ወጥታ እንኳን በእነሱ አይን የምትዘጋ አይነት ሴት እንዳለች እንኳን አትርሺ።
አንቺ ወንዶችን አታውቂያቸውም።
እስቲ ካወቅሻቸው ንገሪኝ።
እንዴ ቆይ ላስረዳሽ።
ኧረ አታስረጂኝ። ሲጀመር እንደዚህ አይደለም።